ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ አቶ ጀዋር መሐመድ፣ አቶ ልደቱ አያሌው፣ አቶ በቀለ ገርባና ሌሎች ተጠርጣሪዎች ጉዳያቸውም በሕግ እየታየ ይገኛል። በትላንትናው ዕለትም በአቶ ጀዋር መዝገብ ስር ያሉና እንደዚሁም በአቶ ልደቱ ጉዳይ ላይ በተካሄዱት ችሎቶች ፍርድ ቤቱም በያስቻሉት ችሎት ብይኖችን ሰጥተዋል። አቶ ልደቱም በምስራቅ ሸዋ ዞን ቢሾፍቱ ከተማ ፍርድ ቤት የቀረቡ ሲሆን እና አቶ ጀዋርና አቶ በቀለ ገርባ ደግሞ በአዲስ አበባ የፌዴራሉ የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ነው። በዚሁ ችሎት ከአቶ ልደቱም ተገኝተዋል ስለተባሉት ሁለት ሽጉጦች ጉዳይ አቶ ልደቱም ሁለቱንም ሽጉጦች አምነው አንደኛው ሽጉጥ ከደህንነት ቢሮ የዛሬ 14 ዓመት የተሰጣቸው መሆኑን መግለጻቸውን፣ አቶ ልደቱም ከዚህም በተጨማሪም ሁለት ስጋቶች ያሉባቸው መሆኑና በእነዚህም ስጋቶቻቸው ዙሪያ ፍርድ ቤቱ ስለሰጠው ትዕዛዝ የምንላችሁ ይኖራል። ከዚህም በተጨማሪም እነ ጀዋር መሐመድ ለፍርድ ቤቱ ያቀረቡት ያልተጠበቀ ጥያቄ ጉዳያቸውም ቀጣይ ቀነ ቀጠሮ ሳይያዝለት ወደ መዝገብ ቤት እንዲመለስ የመደረጉንም ጉዳይ የምንላችሁ ይኖራል። አጠቃላይ የአቶ ልደቱና የአቶ ጀዋርን የችሎት ውሎ በተመለከተም በዝርዝር የምናደርሳችሁ መረጃዎች ይኖራሉ። አብራችሁን ቆዩም። አቶ ልደቱ አያሌው በትላንትናው ዕለት ለሁለተኛ ጊዜ መርማሪ ፖሊስ በተሰጠው ተጨማሪ 14 ቀናት ያከናወናቸውን የምርመራ ስራዎች ለችሎቱ በዝርዝር አስረድቷል። ፖሊስ በዚሁ የምርመራ ሪፖርቱም በአቶ ልደቱ ላይ 3 የፎረንሲክ ምርመራዎችን ያካሄደ መሆኑን አስረድቷል። እነዚህም በእሳቸው እጅ መገኘታቸውን የገለጻቸውን የሁለት ሽጉጦችን ጉዳይ እንደዚሁም የኤሌክትሮኒክስ መሳሪያዎችና የተላላኳቸውን የኤሌክትሮኒክስ መልእክቶችን የሚመለከት ነው። ፖሊስ እነዚህን በአቶ ልደቱ እጅ የተገኙትን ማስረጃዎች በፎረንሲክ እያስመረመረ መሆኑን ለፍርድ ቤቱ አስረድቷል። በዚህም የኢትዮጵያ ህዳሴ እርቅና አንድነት የሽግግር መንግስት ማቋቋም የሚልና ሌሎች የፖለቲካ ሰነዶችንም ማግኘቱን መርማሪ ፖሊስ ለችሎቱ አስረድቷል። በዚሁ በአቶ ልደቱ እጅ ተገኙ ከተባሉት ፖለቲካዊ ይዘት አላቸው ከተባሉት ሰነዶች መካከልም ለውጡ ከድጡ ወደ ማጡ የሚል የለውጡን ሂደት በአሉታዊ መልክ የሚመለከት ሰነድንም ፖሊስ ያገኘ መሆኑንም ለችሎቱ አስረድቷል። በችሎቱ ላይ ካነጋገሩት ጉዳዮች መካከል በእጃቸው ተገኙ ስለተባሉት ሁለት ሽጉጦች ጉዳይ ነው። አቶ ልደቱ የሁለቱን ሽጉጦች ጉዳይ ለችሎቱ ዘርዘር ያለ ማብራሪያም ሰጥቷል። አንደኛውን ሽጉጥ 1997 ዓ.ም ሀገራዊ ምርጫ በኋላ ማለትም በ1998 ዓ.ም የህዝብ ተወካዮች ምክር ቤት አባል ከሆኑ በኋላ በተደጋጋሚ ማስፈራሪያ ይደርስባቸው የነበረ መሆኑን አቶ ልደቱ ለችሎቱ አስረድቷል። ከዚሁ ጋር በተያያዘም ለደህንነታቸውም ሲባልና የተፈጠረውም ችግር እስኪያልፍ ድረስም እንዲመልሱ የሚደረጉ መሆናቸው በጊዜው በመንግስት በኩል ተገልጾላቸው ሽጉጡ ከብሔራዊ መረጃና ደህንነት ተቋም በጊዜው የተሰጣቸው መሆኑን አቶ ልደቱ ለችሎቱ ተናግረዋል። ከዚህ ውጪም አቶ ልደቱ ስለ ሁለተኛው ሽጉጥ ምንጭና ባለቤትነትና ፈቃድ ጉዳይም ለችሎቱ ማብራሪያ ሰጥተዋል። አቶ ልደቱ በዚሁ ማብራሪያቸው ሽጉጡ በ1991 ዓ.ም ከአዲስ አበባ ፖሊስ ኮሚሽን ፈቃድ የወጣበት መሆኑን አስረድተዋል። የሽጉጡ ምንጭም ከወላጅ አባታቸው በውርስ የተገኘ መሆኑንም በተጨማሪነት ለችሎቱ አስረድተዋል። አቶ ልደቱም በ1998 ዓ.ም በእጃቸው የገባውን ሽጉጥ በተመለከተ እስከ ዛሬም ድረስ በእጃቸው ሲገኝ ለምን ፈቃድ እንዳላወጡበት ግን ግልጽ አይደለም። ከዚህም በተጨማሪ የ1997ቱን የምርጫ ግርግር ተከትሎም በ1998 ዓ.ም ፓርላማ ከገቡ በኋላ የደህንነት ስጋት ውስጥ ገብተው ሽጉጡን ከመንግስት ካገኙት በኋላ የደህንነት ስጋታቸው እስከ ምን ያህል ጊዜም እንደዘለቀም የታወቀ ነገር የለም። ፈቃድ ያለውን የአባታቸውን ሽጉጥ ካገኙ በኋላ ስለ ሁለተኛው ሽጉጥ አስፈላጊነትም በዝርዝር የተብራራ መረጃ የለም። በእጃቸው ተገኙ ከተባሉት ሁለት ሽጉጦች ባሻገር አቶ ልደቱም ምላሽ የሰጡት ፖሊስ በምርመራ ማግኘቱን ስለገለጸው ሁለት ሰነዶች ጉዳይ ነው። አቶ ልደቱም ለችሎቱ ሲያስረዱም ሰነዶቹ የፖለቲካ ይዘት ያላቸው መሆኑን ገልጸው በተለይ አንደኛው ሰነድን በተመለከተም በይፋ በሚዲያ ሲያቀርቡት የነበረ ሰነድ እንደነበረና በውስጡም ምንም አይነት የወንጀል ይዘት የሌለው መሆኑን ተናግረዋል። ሌላኛውን ሰነድ በተመለከተ ግን ገና በዝግጅት ላይ ያለ ረቂቅ ሰነድ መሆኑን አስረድተዋል። ሰኔ 23 ቀን 2012 ዓ.ም የአርቲስት ሃጫሉን ግድያ ተከትሎ መንግስትን ለመገልበጥ እቅድ ይዘው ከሌሎች ግብረአበሮቻቸው ጋር በቢሾፍቱ ከተማ ሁከትና አመጽ እንዲፈጠር ሲቀሰቅሱ ነበር በማለት እንደጠረጠራቸው የገለጸው ፖሊስ ለዚህም ማስረጃ የሚሆነውን የምስክሮች ቃል የተቀበለ መሆኑን ለችሎቱ አስረድቷል። ፖሊስ የጀመርኩት የፎረንሲክ ምርመራን ሂደት ለማጠናቀቅ 14 ተጨማሪ ቀናት ይፈቀዱልኝ ሲል ፍርድ ቤቱን ጠይቋል። አቶ ልደቱም በዕለቱ በችሎቱ ፊት የቀረቡት ያለ ጠበቃ ነበር። ይህንን ጉዳይ በተመለከተም አቶ ልደቱም ለምን ከጠበቃ ጋር እንዳልቀረቡም ፍርድ ቤቱም ጥያቄንም አቅርቦላቸው ነበር። አቶ ልደቱም በሰጡት ምላሽ ሁለት ጠበቆችን አነጋግረው በጥብቅናው ለመቆም ፈቃደኛ አለመሆናቸውን ተናግሯል። ሌላ ጠበቃንም አነጋግረው እሽታውን ከገለጸላቸው በኋላ ጠበቃው በዚያው ተመሳሳይ ሰዓት የሰበር ሰሚ ችሎት ቀጠሮ ስላለው ወደዚያ በመሄዱ ምክንያት ለዛሬው እኔው ራሴ ልቅረብ ብዬ ነው ወደ ችሎቱ የመጣሁት ሲሉ አስረድተዋል። አቶ ልደቱ ከዚህም በተጨማሪም ከልብ ጋር በተያያዘም የጤንነት ችግር ያለባቸው መሆኑንም ለችሎቱ አስረድቷል። ከዚህ ቀደምም በአሜሪካ አትላንታ የልብ ቀዶ ሕክምና የተደረገላቸው መሆኑን አስታውሰው በፈረንጆቹ August 6 በውጭ ሀገር የልብ ቀዶ ጥገና ለማድረግ በነበራቸው ዝግጅት እሁድ ወደ አሜሪካ ለመብረር በተዘጋጁበት ሁኔታ በዕለተ አርብ በቁጥጥር ስር የዋሉ መሆኑንም ለችሎቱ አስረድተዋል። አቶ ልደቱም በዚሁ ማብራሪያቸው ከጤንነት ጋር በተያያዘ ሁለት ስጋቶች ያሉባቸው መሆኑን ለፍርድ ቤቱ አስረድተዋል። እነዚህም አለብኝ ካሉት የልብ case ና የኮሮና ቫይረስን በተመለከተ ነው። አቶ ልደቱም ከኮሮና ቫይረስ ወረርሽኝ ጋር በተያያዘ መንገድ ላይ የሚያዙ ሰዎች ሳይመረመሩ ወደ ማረፊያ ቤት እየገቡ ስለሆነ ለወረርሽኙ ተጋላጭ እንዳልሆን ስጋቱ አለኝ በማለት ያላቸውን አቤቱታ ለፍርድ ቤቱ አስመዝግበዋል። በዚህም አቶ ልደቱም ጥፋተኛ ሊያሰኘኝ የሚችል ማስረጃ ካለም ይጣራ፣ ከዚያ ውጭ ግን በውጭ ሆኜ ጉዳዩን መከታተል እንድችል ፍርድ ቤቱ የጤናዬን ሁኔታ ከግምት ውስጥ በማስገባት በዋስ ይልቀቀኝ በማለትም የዋስትና ጥያቄን አቅርበዋል። በዚህ ዙሪያም በችሎቱ ላይ መርማሪ ፖሊስ ተቃውሞውን አሰምቷል። በዚህም ፖሊስ ጉዳዩ ፖለቲካ ሳይሆን ወንጀል ነው፣ መንግስትም ለመገልበጥ በተደረገ ሙከራም በቢሾፍቱ ከተማ ወጣቶችን አደራጅተው አመፅና ሁከት በመቀስቀስ የተጠረጠሩ በመሆኑ ዋስትና ሊፈቀደላቸው አይገባም በማለት የአቶ ልደቱን በዋስ ሊለቀቅ ጥያቄ ተቃውሟል። ፍርድ ቤቱም ፖሊስ ከችሎቱ ዕለተ ቀጠሮ ጀምሮ አቶ ልደቱም በሀገር ውስጥ የልብ ሕክምና እንዲያደርጉም ትዕዛዝን ሰጥቷል። ከዚህም በተጨማሪ አቶ ልደቱም ከኮሮና ቫይረስ ወረርሽኝ ጋር በተያያዘ አለኝ ያሉትን ስጋት በተመለከተ በተቻለ መጠን ተገቢው ጥንቃቄ እንዲደረግላቸውም ትዕዛዝን ሰጥቷል። ፖሊስ ምርመራዎችን ለማካሄድም ተጨማሪ የ14 ቀናት ጊዜ እንዲፈቀድለት ለፍርድ ቤቱም ጥያቄ ቢያቀርብም ፍርድ ቤቱም በማሳረጊያውም የ14 ቀናት ተጨማሪ ጥያቄውን ወደ 7 ቀን ዝቅ በማድረግ ፖሊስ የምርመራ ሂደቱን በ7 ቀናት ውስጥ አጠናቆም እንዲያቀርብ ትዕዛዝን ሰጥቷል። በሌላ መልኩም የእነ አቶ ጀዋር መሐመድን የችሎት ሂደት በትላንትናው ዕለት ማለትም ነሐሴ 4 ቀን 2012 ዓ.ም የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በአቶ ጀዋር መሐመድ በኩል ዳኛው ይነሳልን የሚለውን አቤቱታን ተመልክቷል። በትላንትናው ዕለት ከሰዓት በኋላ ፍርድ ቤት የቀረቡት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 14 ተጠርጣሪዎች ናቸው። ሰኔ 22 ቀን 2012 ዓ.ም ከተገደለው አርቲስት ሃጫሉ ሁንዴሳ ጋር በተያያዘ በበነጋታው ማለትም ሰኔ 23 ቀን 2012 ዓ.ም የአርቲስቱን አስከሬን በቡራዩ ኬላ አካባቢ በኃይል ነጥቀው በኦሮሚያም ባህል ማዕከል በመግባት በሕይወት ላይ ጉዳት ማድረሳቸው ተመልክቷል። በዚህም የአንድ የኦሮሚያ ጸጥታ ኃይል ሕይወቱ ሲያልፍ በሌሎች ሶስት የጸጥታ ኃይሎች ላይ ደግሞ የአካል ጉዳት የደረሰ መሆኑን ፖሊስ ቀደም ብሎ ማስረዳቱ የሚታወስ ነው። በዚህም በትላንትናው ችሎት የአቃቤ ሕግ የቅድመ ምርመራ መዝገብ መከፈቱን ተከትሎ በምስክሮች መሰማት ዙሪያ ክርክሮች ተካሂደውም ነበር። ከዚያ ቀደም ብሎ ግን በዕለቱም ችሎቱ ምስክሮችን የመስማት ስነ ስርዓት ውስጥ ከመግባቱ በፊት በሁለት ጉዳዮች ላይ ብይን ሰጥቷል። በዕለቱ በአቶ በቀለ ገርባና ሐምዛ አዳነ በተባሉት ግለሰብ የክስ መዝገብ ስር ባሉ 9 ተጠርጣሪዎች ላይ የዋስትና ጉዳይ ነው ብይኑ የተሰጠው። የተጠርጣሪዎቹ ጠበቆች ከዚህ ቀደም ለችሎቱ ደንበኞቻቸው የዋስትና መብታቸው ተጠብቆ በውጭ ሆነው እንዲከራከሩ ጥያቄን አቅርበው ነበር። ችሎቱም በዕለቱም የግራ ቀኙን የመከራከሪያ ሀሳቦች አድምጦ በአቶ በቀለ ገርባም ሆነ በእነ አቶ ሐምዛ አዳንም የቀረበው የዋስትና ጥያቄ ተቀባይነት ያላገኘ መሆኑን በብይኑ በማስታወቅ በዚህ ዙሪያም ቅር የተሰኘ ወገን ካለም የይግባኝ መብቱ የተጠበቀ መሆኑን አስታውቋል። ከዚያ በኋላም ችሎቱ ፍርድ ቤቱ በዋስትና ጥያቄው ብይን ሰጥቶም ወደ ሁለተኛው ጉዳይ ነበር የተሸጋገረው። በዚህ መሃል ግን ለ14ቱ ተጠርጣሪዎች የቆሙት 11ዱ ጠበቆች ለችሎቱ በጽሁፍ አቤቱታን አቀረቡ። የዚህም የሰባት ገጽ አቤቱታም ዳኛው ይነሱልን የሚል ነበር። ጠበቆቹ በዚሁ ዝርዝር አቤቱታቸው የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 25 ህዝባር 88ን በማጣቀስ ነው። ዳኛው ነፃና ገለልተኛ በመሆን ጉዳዩን ሊመለከቱት ስለማይችሉ ሊነሱልን ይገባል ሲሉ ነበር ለዳኛው አቤቱታቸውን ያቀረቡት። በዚህም ከዚህ ቀደም የነበረው ችሎት ከ15 የአቃቤ ሕግ የቅድመ ምርመራ ምስክሮች ውስጥ ለደህንነታቸው ሲባል አምስቱ ከመጋረጃ ጀርባ ሆነው ምስክርነታቸውን እንዲሰጡ ብይን የሰጠበት ሁኔታ ነበር። በትላንትናው ዕለት ባስቻለው ችሎትም ፍርድ ቤቱ የቅድመ ምርመራ ምስክሮችን ለመስማት ነበር ችሎቱ የተሰየመው። ቀደም ሲል ለመጥቀስ እንደሞከርነው በዚህ መሃል ነበር የእነ አቶ ጀዋር 10 ጠበቆች ባለ 7 ገጽ አቤቱታም ለዳኛው ያቀረቡት። ይህም አቤቱታም ችሎቱ የተቀጠረበትን ምስክሮችን የመስማት ሂደት በተያዘው ቀነ ቀጠሮ እንዳይካሄድ አድርጎታል። በዚህም የእነ አቶ ጀዋር የጽሁፍ አቤቱታም በችሎቱ የተሰየሙት ዳኛም ጉዳያችንን በገለልተኝነት ሊያዩት ስለማይችሉም ከመዝገቡ ይነሱልን የሚል ጥያቄን ያዘለ ነበር። በዚህም መሰረት በዕለቱም የእነ አቶ ጀዋርን የዳኛው ይቀየርልን ጥያቄን የመረመሩት የዕለቱ ዳኛም ጉዳዩን ከተመለከቱም በኋላ ትዕዛዝን ሰጥቷል። በተሰጠው ትዕዛዝ መሰረትም ዳኛው ከመዝገቡ ይነሳልን የሚለውን ጉዳይ በተመለከተም ፍርድ ቤቱ የቀረበውን አቤቱታ መርምሮ በቀጣይ ትዕዛዝ እስኪሰጥበት ድረስ መዝገቡ ወደ መዝገብ ቤት የሚመለስ መሆኑን ተመልክቷል። በዚህም ተጠርጣሪዎች ፍርድ ቤቱም ጉዳዩን በጽሞና መርምሮ መጥሪያ እስኪያቀርብላቸው ድረስ በማረሚያ ቤት እንዲቆዩም ችሎቱ ትዕዛዝ ሰጥቷል። ሰናይ ጊዜም።